ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም ትጠብቃችሁ ሁላችሁንም በያላችሁበት፣ ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቅልኝ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብ እንግዲህ ሰሞኑን ጠፍቼ ነበር አይደል? ቤተሰብ ያው የስራም ጉዳይ ምናምን ስለያዘኝ ጠፋሁኝ። ደግሞም ስታስቡትም ሁሉም ድራማ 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 ስለሆነ ምንም ጥሩ ነገር የለም፣ ይዘን የምንመጣው idea የለም እና ለዛን የጠፋ ነው። እና ቤተሰብ ዛሬ ግን የመጣሁትኝ የእንዳልክን ውሸት ይዤ ነው የመጣሁት። እንዳልክ በጣም ውሸት ሲጀመር እንዳልክ ወንድ ልጅ ነው። ወንድ ልጅ ማንም ቢሰድበው ወንድም ይስደበው ሴትም እንደ ወንድ የተባለ በጠቅላላ ሴት ስድብ በሴት ያምራል። እንደው ትሳደብ ማለት ሳይሆን ማለት ነው። ወንድ ልጅ ግን አፉን ከፍቶ ሲሳደብ በጣም ነው የሚያስጠላው። እና comment ላይ መጀመሪያ ላይ ያስቀመጠው የሆነ ጽሁፍ አለ እና የምትሳደቡ ሰዎች እኔ ለእናንተ መልስ ምናምን መስጠት አቅቶኝ ምናምን አይደለም፣ እናንተ ንቄ ትቻችሁ ነው ምናምን ነገር እያለ ማለት ነው። እና አንደኛ ወንድ ልጅ ነው እንዳልክ፣ ሁለተኛ ነገር ደግሞ ትልቅ ሰው ነው። እንደዚህ አይነት መልስም እንደዚህ አይነት ጽሁፍም ከሱ አይጠበቅም። የእውነት እውነቴን ነው። እና ባይሆን አይቶ እንኳን ማሳለፍ በቃ ይሄ ያው የራሴን አስተያየት ለመስጠት ነው። ምክንያቱም እንደዚህ አይነት አፍ ከፍቶ መሰዳደብ ወይ መልስ መሰጣጣት ምናምን ነገር በወንድ ልጅ ላይ አያምርም። ምንም ቢሆን ያው ሴት ምላሳም ናት ስለሚባል ትንሽም በሴት ይሻላል። ግን ሴቶችም ይሳደቡ ማለት አይደለም። ስድብ በአጠቃላይ ኃጢአት ነው። ግን ቢሆንም ደግሞ ወንድ ልጅ እንደዚህ ወጥቶ ሲመላለስ በጣም ያስጠላል። እና ሌላው ነገር ደግሞ ማለት ነው እንዳልክ የተጠየቁ ጥያቄ ያስከፋሃት ልቧን የሰበርካት ሴት አለች፣ እኔ comment ላይ እያነበብኩ ለዛ ልጠይቅ ፈልጌ ነው ብላ ነው እቺ የድራማ ፍቅረኛው ጥያቄ የጠየቀችው እና እሱ የመለሰው ሌላ፣ የጠየቀችው ጥያቄ ሌላ። እንዴ ልቧን የሰበረው ያታለላት አይደለም እሷን ብቻ ሄለንን ብቻ ሳይሆን ማለት ነው እኛን ያታለለን የፎገረን ሄለንን የፎገረበት ድራማ የሰራባት ሄለን ላይ ነው። ያችኛዋን የ2 ዓመት ምናምን ነገር ካናዳ፣ ይሄ ካናዳ ለሱ ብርቁ ነው መሰለኝ። 10 ጊዜ ያኔም ሄለንን ሲያስለቅሳት ነበረ። ካናዳ ሊሄድ ነው ምናምን ነገር፣ አሁንም ካናዳ ያለሽው ፍቅረኛ ምናምን ነገር እንዴ። ሌላው ነገር ደግሞ ማለት ነው በጣም ነው የሚደብረው። እንደዚህ ውሸት የውሸት ድራማ ይዘክ ስትመጣ በጣም ያስጠላል፣ በጣም ያስታውቅብሃል። ምናልባት አንተ ህይወቴ ነው ብለክ ይዘኸው የመጣኸው የውሸት ድራማ ግን ሄለን ነገ ጠዋት real አድርጋው እግዚአብሔር የራሷን ሰው ሰጥቷት የምትኖርበት ጥሩ ህይወት ይሆናል። ደግሞ ማንንም ስላላስከፋው እግዚአብሔር ስለሚያውቅ አንቺን ሰጠኝ ትላለህ። አንተ ሄለንን ደም እንባን ያስለቀስከው፣ እኛ ሄለንን ነው ይቅርታ እንድትጠይቅ፣ ልጅቷን ብትሆን አጠያየቋ ያስከፋት ሴት አለች ወይ ብላ የጠየቀች ሄለንን ነው። ሄለንን ነው እንድትላት ነው፣ እሷን ነው ይቅርታ እንድትል ነው እንጂ ያቺ ካናዳ የረሳሃትን 2 አመት 3 አመት ካናዳ ገብታ የተቀመጠችዋን ዛሬ ወጥተህ ይቅርታ የጠየካትን ፍቅረኛህን አይደለም። አጠያየቋ ልጅቷ ያስከፋሃት ሴት አለች ወይ፣ ቅር የተሰኘችብህ ልቧን የሰበርካት ሴት ብላ ስትል ያው ሁላችንም የምናውቃት በህዝብ ፊት በ social media ፊት አንድ እየተንበረከክ ቀለበት ላረግልሽ ነው፣ አንዴ ሽማግሌ ልልክልሽ ነው ምናምን እያልክ ስትጫወትባትና ስትጫወትብን የነበርከው ሄለንን ነው። ገባህ አይደለ? እሷን ነው ይቅርታ መጠየቅ እንጂ የምን እዛ ካናዳ ያለሽው አሁን ባለትዳር ነሽ ምናምን፣ ይሄ የውሸት ድራማ ደግሞ እንደዚህ አይነት ነገር ወንድ ልጅ ነህ፣ ቆፍጠን በል ደግሞ አትሽኮርመም። ይሽኮረመማል ደግሞ መሽኮርመምም አንገት መድፋትም በሴት ነው የሚያምረው እና አትሽኮርመም፣ ቆፍጠን ብለህ እንደ ሴቶች ሴትን ስታወራ አውራ። አሁን እየተሽለጠለጠ ልጅቷ ግን እያለ ይሽኮረመማል። አትሽኮርመም፣ ቆፍጠን በል፣ ወንድ ሁን እንዴ። ሄለንን ነው ልቧን የሰበርከው እንጂ የማናቃትን እዛ ካናዳ ተጎለተች ያልካትን 2 አመት ሆነናል ከተለያየን ያልካትን ሴት እኛ አናቃትም።
የልቧን የሰበርከው ሄለንን፣ ይቅርታ መጠየቅ ያለብህ ሄለንን እንጂ ያቺ ካናዳ ያለችዋን የድራማ ሚስትህን ወይም ፍቅረኛህን ይቅርታ አድርግልኝ ምን የሚሉት ነው? ውሸት ጥሩ አይደለም። ውሸታም አትሆን። ህይወትህን በውሸት አትምራ። ጊዜህንም በውሸት አትፍጅ። እንዴ አንቺንስ የሰጠኝ እኔ ጥሩ ሰው ስለሆንኩ ነው አልክ። ያው ጥሩነትን የልብህን እግዚአብሔር ያውቃል እኮ፣ ገባክ አይደል? ጥሩም ትሁን መጥፎ አንተም ብቻ ሳይሆን የሁሉንም ሰው ልብን ጥሩነቱንም መጥፎውንም እግዚአብሔር ያውቃል። ግን ሄለንን እንክት አድርገህ ሰብረሃታል። እርግጡን በትክክለኛው ይሄ ነው። ሄለንን ነው ይቅርታ መጠየቅ ያለብህ እንጂ ካናዳ ያለችዋ እንግዲህ ባሏም ተቀይሞኛል ምናምን ነገር፣ በውስጤ የቀረች ሴት አለች ምናምን ነገር፣ እንዴ በውስጥ ያስቀመጥካትና የቀረች ሴት ካለች ማለት ነው፣ ይቺ ልጅን አምጥተ ለድራማ የሚሆን ለምን ይሄ አሁን ሳክስክ ነው። ይሄ አምጥተ ሴትን ወይ ደግሞ የሄለንን ስም issue አድርገ ምናምን ነገር እንደዚህ ድራማ መስራት የፈለግከው ይሄ ሳክስክ ነው እንጂ የምር ወይ አፍቅርሃት ወይ ደግሞ እሷን በመኪና የገጨች ካንተን ወዳ ምናምን ነገር አይደለም። ሲጀመር ደግሞ ተመካክረክ ነው ይሄንን ጥያቄ ጠይቂኝ በሚዲያ ቪዲዮ ይዘን ስንመጣ ብለሃት ነው፣ እርግጠኛ ነኝ። ምክንያቱም አንተ እንደዛ ባትላት ልጅቷ ይህን ጥያቄ አትጠይቅም። ብትጠይቅህም እንኳን ማለት ነው ስለ ሄለን ጠየቀችህ እንጂ ስለ ጠነባ ፍቅር ስለዛ ካናዳ ስላለችው ልጅ ምናምን ነገር already እሷ አንተ እንደተበረጠከው አሁን እንዳልከው ህይወት ጀምራለች አይደለ? ምን የእሷን ስም አስነሳክ እንዴ? ምን የእሷን ስም አስነሳክ? እችን ኩርምት አድርገ ባዶ ቤት ያስቀመጥካትን ሴት ልቧን የሰበርከውን እሷን ይቅርታ መጠየቅ ነው። እሷ ናት፣ እኛ የምናውቀው እሷን ነው። እንግዲህ ሌላ ማንንም አናውቅም። እና ይሄ የውሸት ድራማ፣ የውሸት ወሬ ምናምን ነገር ይዛ አትምጣ። ህይወትህን በውሸት በዚህ ባሉባልታ በምናምን ነገር አትግፋው። እውነት ወንድ ነህ። የሴት ልጅ እድሜ ብቻ አይደለም የሚሄደው፣ ወንድም የሆነ እድሜ አለው፣ ደስ የሚል እድሜ አለው አይደለ? ጋብቻ የሚይዝበት፣ የሚያገባበት፣ የሚወልድበት። ያለ መጠን ሲጃጅም sugar dad ነው የሚባለው። እንደዛ ነው የምትሆነው መጨረሻ ላይ ማለት ነው። ስለዚህ አንተም በእድሜክ በ real life ክ ወይ ብትመጣ ህይወትህን እኮ ትቀጥላለህ። የሄለንም ህይወት እኮ በጥሩ በንጹህ በድራማ ሳይሆን በትክክለኛው በ real ህይወቷ እኮ ትመጣለች እሷ። ያንተ አሁን እንደዚህ ሴት እየቀያየርክ ምናምን ነገር፣ ነይ በመኪና ግጭኝ ምናምን ነገር እያልክ ሴት እየቀያየርክ ምናምን ነገር የምትመጣው ማለት ነው። ይሄ የውሸት ድራማክ ነው። እውነት ነው። ይሄ የውሸት ድራማክ፣ የውሸት የ YouTube መነገጃክ ነው። ገባክ አይደለ? ይሄ የራስክ life ነው፣ እኛ አያገባንም። ግን ልቧን የሰበርካት ሴት አለች። ስለዚህ ምንድን ነው comment አንብቤያለሁ ብላ ስትጠይቅክ ይች ልጅ ታውቃለህ አንተ ስለ ሄለን እንደምትጠይቅክ ማለት ነው። ስለዚህ ያስቀየምከው ሄለንን ነው፣ ልቧን የሰበርከው ሄለንን ነው። ሄለንን ነው ይቅርታ መጠየቅ ያለብህ እንጂ የ2 ዓመት ፍቅረኛ የምናምን ነገር፣ የጠነባ ፍቅርህን ማን ነው የሚያውቀው? የኔ ጌታ ማንም አያውቃትም። እኛ የምናውቅህ ከሄለን ጋራ ወድሻለሁ፣ አፈቅርሻለሁ፣ የተሰበረውን ልብሽን ልጠግንልሽ የመጣሁትኝ ጠግንልሻለሁ ምናምን ነገር እያልክ ስትከስ እንደዚህ ሳክስን ስትነፋባት የነበረው ሄለን ላይ፣ የሰበርከው ልቧን የሄለንን፣ ያችን ማንም አያውቃትም። ስለዚህ ይችም አሁን የመጣችው የውሸት ድራማ የድራማ ፍቅረኛ ወይም ሚስት ልትሆንክ ያሰብካት የጠየቀችክ ሄለንን ነው እንጂ ያንን አይደለም፣ የዛችን አይደለም። ምክንያቱም ያችን ማንም አያውቃትም፣ እኛ አናውቃትም። እንዳልክ ስትመጣ ጥሩን ትክክል ህይወትህን ኑር። ሄለንም እኮ አልፈልግህም ብላ ሀክ ብለሃለች አይደል? የራሷን ህይወት እየኖረች ነው አይደለ እንዴ? የራሷን ህይወት እየኖረች ነው ስል ጥሩ ቤት ይዛ በጥሩ ሁኔታ በቃ ራሷን ሆና ራሷን መስላ እየኖረች ነው። ነገ ደግሞ real የሆነ ህይወቷን፣ ጥሩ የሆነ የጋብቻ ህይወቷን ይዛ ትመጣለች። እንዳንተ እንደዚህ ሴትን እየያዙ እየመጡ እንደ ሴት እየተሽኮረመሙ ምናምን ነገር፣ የምሬን ነው። የሆነ የውሸት life ሳይሆን ትክክለኛ life ፏን ይዛ ትመጣለች ሄለን ማለት ነው። ግን እንደዚህ ውሸት፣ እንደዚህ የድራማ ህይወት ዘመንክ ሁሉ የድራማና የውሸት አይሆን። የእውነቴን ነው። ህይወትህን ትኖራለህ፣ ህይወትህን ኑር በ real በትክክለኛው እየመጣህ አከሊትና ያስቀየምኩት እያልክ ያላስቀየምከውን ሰው በምን እንደተለያያችሁ እንኳን አናቅም። የካናዳዋን ይቅርታ ትጠይቃለህ። ለምን ሄለንን ይቅርታ ትጠይቅም? ልቧ የተሰበረው እኮ የሄለን ነው አይደል እንዴ? እና ማንም ነው የሚያውቀው እኮ የሄለን አይደለም እዛ አርባ ምንጭ፣ ሐዋሳ፣ ኢትዮጵያ ውስጥ ያለ ሰው ይቅርና ማለት ነው እዛ ካናዳ እንኳን ቁጭ ብላ አሁን እንደው የውሸት ነው፣ ይህም የውሸት ነው። ካናዳ ነው ያለችው ምናምን ነገር ካናዳ። እኔ አንዳንዴ የሆነ የምታውቀው የሰው ስም የቅርብ ዘመድክ ምናምን ስም ነው የሚመስለኝ። 10 ጊዜ ካናዳ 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 ትላለህ። የእውነት እውነቴን ነው። እና እዛ እንኳን ያለችዋ እንደው ኖረች ከተባለም ማለት ነው እሷ እንኳን ታውቃለች አንተ የሄለንን ልብ ምን ያህል እንደሰበርክ። እሷ እንኳን እንደው ሕሊና ካላት ማለት ነው የእውነት ቁጭ ብላ አሁን ማሰብ ካለባትም የምታስበው ምን እንደሆነ ታውቃለህ? እኔን ሳይሆን ሄለንን ነው ይቅርታ መጠየቅ ያለበት ይህ ሰውዬ። ያስከፋው ሄለንን ነው፣ ያስቀየመው ሄለንን ነው። ሲጀመር እኮ አንተ በፊት ማለት ነው ያቺ ጓደኛክ ሚስት ጓደኛ ፍቅረኛክ የተባለችው እህቷ መታ prank ስታደርግ ከእህት ጋራ ማለት ነው ያው ጥፋቱ እሷ ጋ ነው የተለያየችሁበት ስትል የነበረው ማለት ነው። ከፈለክ ደግሞ ጎልጉ ያወጣልሃለሁ ያንን ቪዲዮ። ጥፋቱ እሷ ጋ ነው ከምናምን አርግዛ ከጓደኛዬ ጓደኛዬን ወልዳ ነው ከጓደኛዬ አርግዛ ምናምን ነገር ይሄንን በደል ስለበደለችኝ ነው የተውኳትኝ ምናምን ነገር ብለህ ስታወራ ነበረ፣ ትዝ የሚልህ ከሆነ ማለት ነው። ጥፋተኛዋ እሷ ናት። ስለዚህ አንተ ማን ስለሆንክ ነው እሷን ይቅርታ የምትጠይቀው? ሲጀመር ይቅርታ አትጠይቅ ማለት ሳይሆን ይሄ አንድ ሰው ቢያጠፋም ባያጠፋም ይቅርታ መጠየቅ ምንም ችግር የለውም። ግን አንተ አብዝተህ የበደልካትና ጥፋት ያጠፋህባት ሄለን አለች፣ እሷን ነው እንጂ ይቅርታ መጠየቅ ያለብህ። ያቺን በድላኛለች፣ ከጓደኛዬ አርግዛለች፣ ከጓደኛዬ ወልዳለች ነው ጓደኛዬን ወዳለች ነው ምናምን በራሷ ምክንያት ነው የተለያየ ነው ብለክ ያልካትን የድሮ ያረጀ ፍቅረኛህን እሷን አይደለም ይቅርታ መጠየቅ የነበረብህ ሄለንን ነው። ገባክ አይደለ? ስለዚህ አሁንም እንደዚህ የተሽለጠለጠ ድራማ ይዘህ አትምጣ። ስልችት ብሎን ድራማ እውነት በብዙ ዩቱበሮች እነዚህ ትልልቅ በሚባሉ ዩቱበሮች ድራማ ሰልችቶን ሰልችቶን ዝም ብለን ነበረ። አሁን ደግሞ አንተ ሌላ ድራማህን በቃ የምወዳት ደግሞ መልክ አትይ። መልክ ይኸውልህ ረጋፊ ነው። ነገ ጠዋት አሁን እቺ ልጅ እንደው real ሆኖ እንኳን ብታገባት ማለት ነው ይሄ ያየኸው ቅላቷ ሲበልዝ ማዲያት ሲወርሳት በመድኃኒት ብዛት ወይ ደግሞ በወሊድ ምክንያት ምናምን ነገር ሰውነቷ ሲቀያየር ምናምን ነገር ምናልባት የሆነች የምታምር ደግሞ ከእሷ እድሜ አነስም ያለች ትሆን ምንም የሆነ መልክ መርጠህ የምትሄድበትም ቀን ሊመጣ ይችላል። ስለዚህ በመልክ አትመን። መልክ ረጋፊ ነው። ዋናው የሰው ልጅ ጥሩ ልቦና ይኑረው፣ ንጹህ ልብ ይኑረው፣ ጥሩ ጸባይ ይኑረው። መልክ ረጋፊ ነው። በመልክ እችን የመሰለች አንቺን የመሰለች ቆንጅዬ ልጅ ትወልጂልኛለሽ ምናምን ነገር ትውለድልህ 10ም ቢሆን ማለት ነው። ግን መልክ አትይ፣ መልክ ረጋፊ ነው። እና አንተ መጠየቅ ያለብህ ሄለንን እንጂ ማለት አንዳንድ ሰዎች ደግሞ ህይወቱን ይኑርበት ምናምን ነገር ህይወቱንማ ይኑር፣ ግን ትክክለኛውን ነገር ተናግሮ ህይወቱን አትኑር ያለው ሰው የለም እኮ ህይወቱን ይኑር። ሄለንም እየኖረች ነው አይደለ? ግን ምንድነው ዋናው ነገር ልጅቷ የጠየቀችው ልቧን የሰበርካት ሴት አለች ብላ ስትጠይቀው ማለት ነው ይቅርታ የጠየቀው ያችን ክዳኛለች እኮ ሲላት የነበረችዋን ሴት ነው፣ ሄለንን አልነበረም። ስለዚህ ይሄ ጥፋት ነው። እውነት ነገር ይዞ ይምጣ፣ እውነቱን ይናገር። መሽኮርመም ምናምን ነገር በወንድ አያምርም። አይሽለጥለጥ፣ እንደዚህ ሴት ምናምን አይምሰል። የምሬን ነው። እንደዚህ ካልኳችሁ ደግሞ ቅር እንዳይላችሁ፣ ይሄ ትክክለኛ ነገር ስለሆነ ነው። ስለዚህ ሄለንን እንጂ ይቅርታ መጠየቅ ያለብህ ያረጀ ፍቅርን ክዳኛለች፣ ከርታኝ ሄዳለች ያልካትን ሴት አይደለም። እና እንደ ወንድ ሁን ደግሞ ሴት አትሆን፣ ወንድ ወንድ ሁን። እሺ፣ እውነት ወንድ ሁን።